እነሆ መቆያ። በመቆያችን እናቆያችሁ።
ስለ ፕሬዝዳንት ኢብራሂም ራይሲ ምን ይባላል? ፕሬዝዳንት ኢብራሂም ራይሲ የግንቦት 11 2016 ዓ.ም ጎዶሎ ቀናቸው ኖሮ ባላሰቡት ሰዓት ባላሰቡት መንገድ ሞቱ። ብዙ ሀገራዊ ዕቅዶቻቸውን ሳይፈጽሟቸው እንኳን የወራትና የዓመታት ዕቅዶቻቸውን ለዚያ ዕለት እንኳ ያሰቡትን ሳይፈጽሙ እንደወጡ ቀሩ። የሚበሩባት ሄሊኮፕተር ተከስክሳ አብረዋቸው ካሉት ጋር የሕይወት ፍጻሜያቸው ሆነ። ፕሬዝዳንት ራይሲ በአይሮፕላን አደጋ ለመሞት የመጀመሪያው መሪ አይደሉም። በርካታ የሀገር መሪዎች በአይሮፕላን አደጋ ሞተዋል። ባለፉት 67 ዓመታት 17 የሀገር መሪዎች ኢብራሂም ራይሲን ጨምሮ 9 መራሄ መንግሥታት በአይሮፕላን አደጋ ሕይወታቸው አልፏል። በኢራንም በሥራ ላይ እያሉ በአደጋ ለመሞት ራይሲ ሁለተኛው መሪ ናቸው። ከእርሳቸው በፊት ፕሬዝዳንት አሊ ራጃይ በቦምብ ጥቃት ተገድለዋል። የብዙዎቹም መሪዎች አሟሟት ጥርጣሬና ሐሜት ያስከተለ፣ የአንዳንዶቹም እስከ መጨረሻው መንስኤው ባለየለት አደጋ መሞታቸው ይጠቀሳል። የፕሬዝዳንት ኢብራሂም ራይሲም አሟሟት ይብዛም ይነስ ጥርጣሬ አስከትሏል። አደጋው ከኋላው ሴራ እንደሌለበት የኢራን መከላከያና መንግሥት ቢያረጋግጡም ከጥርጣሬ ነጻ አልሆነም። የጥርጣሬው መነሻ አብረዋቸው ከሚጓዙት ውስጥ አንዱ ባለሥልጣን በረራውን በጀመሩበት ወቅት የአየር ጸባዩ ጥሩ እንደነበርና ደመናና ጭጋግም እንዳልነበረ አረጋገጡ። ይህም ቀድሞ አየሩ ጥሩ እንዳልነበረና ጭጋጋማ እንደነበረ ከተነገረው ጋር የሚጣረስ መሆኑ ነው። ከዚህም ሌላ በየራሳቸው ግምት የፕሬዝዳንት ራይሲን አሟሟት ከጥርጣሬ ነጻ አላደረጉትም። ገና ቀብራቸው ሳይፈጸም አንዳንዶች ሄሊኮፕተሩን የሠራቸው አሜሪካንን፣ ሌሎችም ከሄዱበት አዘርባይጃን ጋር መልካም ግንኙነት ያላትን እስራኤልን መጠርጠራቸውን በይፋ ይናገሩ ነበር። እዚያው በኢራን መሪዎች ዘንድ ያለውንም የሥልጣን ፉክክር የሞታቸው ሰበብ ያደረጉትም አሉ። ይህ ሁሉ እንኳንስ የሀገር መሪ ሆኖ በርካታ ተቀናቃኞች ያሉት ከመንደሩ የተጣላ ሰው እንኳን በድንገት ሲሞት መላ መምታት የተለመደ መሆኑን ለማሳየት እንጂ መደመጥ ያለበት መንግሥታቸው ያወጣው መግለጫ ነው። የ64 ዓመቱ ጎልማሳ ኢብራሂም ራይሲ ለኢራን ስምንተኛው ፕሬዝዳንት ናቸው። ከ2 ዓመታት በፊት ወደ ሥልጣን የመጡት ተቀናቃኛቸውን 63% በሆነ ድምፅ አሸንፈው ነው። ከዚያ በፊት በተደረገ ምርጫ ውድድር ተፎካካሪያቸው ሐሰን ሮሃኒን 63% የመራጩን ድምፅ ሲያገኙ እርሳቸው በ38% ድምፅ ተሸናፊ ሆነው ነበር። በተሸነፉበት ጊዜ የቅስቀሳ ንግግራቸው ያለፈውን መንግሥት ጉድለት በማጉላት ላይ ያተኮረ ነበር። በሁለተኛው ውድድራቸው ግን በማዕቀብ የደቀቀችውን ኢራንን ምጣኔ ሀብቷን ለመገንባት ያላቸውን ዕቅድ ሰበኩ። ዜጎች የመኖሪያ ቤት እንዲያገኙ፣ ግሽበትን እንደሚቆጣጠሩ፣ ሙስናን ለማጥፋት እንደሚሰሩ በሰፊው ቀሰቀሱ። ሕዝባቸው መረጣቸው። ግን አንዱንም ሳያደርጉት ሞት ቀደማቸው። በእርግጥ በሞቱበት ዕለት የመረቁት ግድብ የኤሌክትሪክ ስርጭቱን ለማስፋፋት ተጨማሪ ኃይል እንደሚሆን አምነውበት ነበር። በዚያ የግድብ ምርቃት ላይ የመጨረሻውን የአደባባይ ንግግራቸውን አደረጉ። በእርግጥ እርሳቸው ያ መልእክታቸው የመጨረሻቸው መሆኑን አላወቁም።
ይህ ግድብ ለቱሪስቶች፣ ለመንገደኞችና ለዕቃዎች አስተማማኝ መተላለፊያ ይሆናል። ስራው ከፍተኛ ትኩረት ስለተሰጠው ከተገመተው ባነሰ ጊዜ በ3 ዓመት ሊጠናቀቅ ችሏል።
ፕሬዝዳንት ኢብራሂም ራይሲ አልሳዳቲ ውልደታቸውም እድገታቸውም የተቀበሩትም በኢራኗ ማሻድ ከተማ ነው። በእስልምና አስተምህሮ የታወቁት አባታቸው የሞቱባቸው ገና የ5 ዓመት ልጅ ሆነው ነው። ራይሲ ዝርያቸው ከነቢዩ መሐመድ የዘር ሐረግ ይመዘዛል ስለሚሉ ጥቁር ጥምጣም ነበር የሚጠመጥሙት።
ራይሲ በሺዓ የእስልምና እምነታቸው ጥብቅ በመሆናቸው በታላላቆቻቸው በአያቶላ ሆሚኒ አይን ጭምር ፈጥነው ለመታየት ችለዋል። የኢራን የእስልምና አብዮት ሥልጣን ሲይዝ ፈጥነው ነበር የተቀላቀሉት። ገና በ28 ዓመታቸው ሥርዓቱን በታማኝነት እንደሚያገለግሉ ስለታመነባቸው አቃቢ ሕግ እንዲሆኑ ተመድበዋል። በአንድ ወቅት የ300 ኪሎ ሜትር ርቀት ባላቸው ክፍለ ሀገሮች አቃቢ ሕግ ሆነው እየተመላለሱ መሥራታቸው የብርታታቸው መገለጫ ሆኖ ይነገርላቸዋል። ከዚያን ጊዜ ጀምሮ ፕሬዝዳንት እስከሆኑ ድረስ በኢራን የፍትሕ ተቋም ውስጥ ሲያገለግሉ ኖረዋል። በመጨረሻም የፍትሕ ተቋሙ ኃላፊ ነበሩ። በዚሁ ሥራቸው ላይ ሆነው ነው በ1980 የሞት ኮሚቴ ተብሎ በሚታወቀው የፍትሕ ኮሚቴ አባል ለመሆን የቻሉት። ፕሬዝዳንት ራይሲ አክራሪ በሚባለው የእስላማዊ ምክር ቤት አባልም ናቸው። በሕዝብ የማይመረጠው ግን ሥልጣኑንና የራሱን የወታደር ኃይል ያደራጀው የዚያ ምክር ቤት አባል ለመሆን የአያቶላውን ድጋፍ ያስፈልጋል። ኢብራሂም ራይሲ ከአሁኑ አያቶላ ኮሚኒ ጋር የቀረበ ወዳጅነት እንዳላቸው ይነገራል። እንዲያውም የ85 ዓመቱን አያቶላ ኮሚኒን ይተካሉ ተብሎ ተስፋ ተጥሎባቸው ነበር። አያቶላው የራይሲ ሞት እንደተሰማ በአስተዳደሩና በመዋቅሩ አንዳችም ክፍተት አይፈጠርም ብለው ሕዝባቸውን ያረጋጉት የተተኪነት ግምቱ ስጋቱን ከፍ እንዳያደርገው ብለው ሳይሆን አይቀርም። ኢብራሂም ራይሲ ፕሬዝዳንት እንደሆኑ ከጎረቤቶቻቸው ጋር ጥሩ ግንኙነት ለመፍጠርና ሀገራቸው በመካከለኛው ምስራቅ ፖለቲካ ተጽዕኖ ለማድረግ አቅም እንዲኖራት ለማድረግ እንደሚሰሩ ቃል ገብተዋል። የውሸት ሀገር ካሏት እስራኤል ጋርም ያላቸውን ጸበኛነት እንደሚያጎሉት በይፋ ነው የተናገሩት። እስራኤል ከአረብ ኤሜሬትስና ከባህሬን ጋር ያደረገችውን ስምምነትም አናንቀውታል። ሐማስ ጥቅምት 7 ቀን በሰላማዊ እስራኤላውያን ላይ የፈጸመውን ግድያና አፈና አበጀህ ብለውታል። የሐማስ ጥቃት እስራኤል ልኳን እንድታውቅ ያደርጋታል ብለው አምነዋል። እስራኤል በጋዛ ሰላማውያን ነዋሪዎች ያደረሰችውን ጥቃትና ዘመቻዋንም በጽኑ አውግዘዋል። የፍልስጤም ከዮርዳኖስ ወንዝ እስከ ሜዲትራንያን ባህር ያለው ግዛታቸው መከበር አለበት ብለው ያምናሉ። በዩክሬን ላይ ለጀመረችው ጦርነት ሩሲያን ደግፈዋል። ከቻይና ጋር ወዳጅነታቸውን አጠንክረዋል። ፕሬዝዳንት ራይሲ ቀደምቶቻቸው የጀመሩትን የውክልና ጦርነት የበለጠ አጠናክረውታል ይባላሉ። የሕዝባቸውን የኑሮ ደረጃ ለማሻሻል ቃል ገብተው ነበር።
یکی از کارهایی که در دولت مردمی ما دنبال خواهیم کرد انشالله این که
ለሕዝባችን በተለይም ለምሁራንና ለባለሙያዎች መንግሥታችን የሚያደርገው ነገር የራሳቸውን አስተዋጽኦ እንዲያደርጉ ምቹ ሁኔታ መፍጠር ነው።
የሊባኖሱን ሂዝቦላህ፣ የየመኑን ሁቲ፣ የፍልስጤሙን ሐማስ በትጥቅም በስንቅም በሥልጠናም ማደራጀታቸውን ቀጥለውበት ነበር። የመካከለኛው ምስራቅን ፖለቲካ አቅጣጫ የሚመሩትም በእነዚሁ ድርጅቶቻቸው በኩል በሚያደርጉት እንቅስቃሴ መሆኑ ይነገርላቸዋል። ፕሬዝዳንት ራይሲ እስራኤል ሶሪያ በሚገኘው የኢራን ኤምባሲ ላይ ላደረሰችው ጥቃት የበቀል እርምጃ የወሰዱ መሪ ናቸው። እስራኤል በሕንፃው ላይ ባደረሰችው ጥቃት ጀነራል የጦር መኮንኖች ተገደሉ። ብዙም ሳትቆይ ኢራን በእስራኤል ላይ የሮኬት ውርጅብኝ በከተሞቿ ላይ አዘነበች። የኢራን የሮኬት ጥቃት በእስራኤል ላይ የቀጥታ እርምጃ ለመውሰድ የመጀመሪያዋ ነበር። የሮኬቱ ጥቃት በእስራኤል ላይ የጎላ ጉዳት አላደረሰም። ግን ኢራን እስራኤልን ለማጥቃት አቅምና ብቃት እንዳላት ሕዝባቸው እንዲተማመን አድርጎላቸዋል። ፕሬዝዳንት ራይሲም ገና ምን አያችሁና እስራኤል የበቀል እርምጃ ለመውሰድ ትንሽ እንኳ ብትንቀሳቀስ የአሁኑን 10 እጥፍ የሚያክል መዓት ይወርድባታል ብለው ዛቱባት። ግን እስራኤልም የበቀል እርምጃ ማድረጓን ሳያዩ፣ የእርሳቸውን ማጸፋ ውጤት ምን እንደሆነ ሳያውቁት ማንም ወደማይቀርበትና ወደማይመለስበት መንገድ ሄዱ።
به خاک وطن ما صورت بگیرد و به منافع جمهوری اسلامی ایران
ጽዮናዊው መንግሥት የሀገራችንን ድንበር ለመጣስና የሕዝባችንን ጥቅም ለመጉዳት ጥቂት እንኳ ቢንቀሳቀስ ከባድና የባሰ እርምጃ እንደሚወሰድበት ሊረዳው ይገባል።
ፕሬዝዳንት ኢብራሂም ራይሲ በሞት እስከተለዩ ድረስ የሚነዘነዙበትና የሚወቀሱበት፣ ስማቸውም በክፉ የሚነሳው በ1980 ዓመተ ምህረት በተገደሉት በሺዎች የሚቆጠሩ ኢራናውያን ግድያ ነው።
ያን ጊዜ የ28 ዓመት ወጣት የነበሩት ራይሲ የእስላማዊ አብዮቱ ተቃዋሚዎች በሚባሉት እስረኞች ላይ ፍርድ የሚሰጠው ኮሚቴ አባል፣ በኃላፊነታቸውም አቃቢ ሕግ ነበሩ። በ10 ሺዎች የሚቆጠሩት ኢራናውያን የታሰሩት የእስላማዊ አብዮቱን ከፍተኛ ምክር ቤት መሪዎችና አሰራራቸውን ተቃውማችኋል ተብለው ነው። አያቶላ ሆሚኒ የሚመሩት እስላማዊ አብዮት ሥልጣን ከያዘ በኋላ የቀድሞውን ንጉሣዊ መንግሥት ይቃወሙ የነበሩት የፖለቲካ ፓርቲዎች ጥያቄያቸውን ማንሳት ጀመሩ። አንደኛው ሙጃሂዲን ሲሆን ግራ ዘመም ፓርቲዎችም ነበሩበት። ሙጃሂዲን የአያቶላ ሆሚኒ አሰራር እስላማዊነትን ያዛባል ብሎ በሐሳብ በመለየቱ አፈንግጦ የትጥቅ ትግል ማካሄድ ጀመረ። ሙጃሂዲን በኢራን እስላማዊ መንግሥት እንዲመሠረት የሚሠራ ቢሆንም አያቶላ ሆሚኒን አልተቀበለም። እንዲያውም አሊ ራጃይ የእስላማዊ አብዮት መንግሥት ከተመሠረተ በኋላ ፕሬዝዳንት ነበሩ። መሐመድ አሊ ራጃይ የንጉሡን መንግሥት በጽኑ የሚቃወሙና ሁለት ሦስት ጊዜ የታሰሩ ናቸው። የኢራን ነጻነት እንቅስቃሴ አባል ሆነው ይታገሉ የነበሩት አሊ ራጃይ ከእስላማዊው አብዮት በኋላ የአያቶላ ሆሚኒ ደጋፊ ሆኑ። ትምህርት ሚኒስቴር፣ ጠቅላይ ሚኒስቴር፣ በመጨረሻም ፕሬዝዳንት ሆኑ። በእርሳቸው የፕሬዝዳንትነት ሥልጣን ኢራቅ ኢራንን ወረረች። ፕሬዝዳንት አሊ ራጃይ በመከላከያ ሚኒስቴር ከከፍተኛ አዛዦች ጋር በሚነጋገሩበት ወቅት የተጠመደ ቦምብ ፈነዳና ፕሬዝዳንቱና ጠቅላይ ሚኒስትሩ ሞቱ፣ ሌሎች ቆሰሉ። ከሙጃሂዲንም ጋር ከፍ ባለ ፍጥጫ ውስጥ ገቡ። አያቶላ ሆሚኒ በሙጃሂዲን አባልነት የሚጠረጠር ሰው ሁሉ እንዲታሰር ትእዛዝ ሰጡ። ግራ ዘመም ፖለቲከኞችም እንዲታሰሩ ሆኑ። ግን አፈጻጸሙ ከዚያ በላይ አልፎ ንጹሐኖቹንም ሰለባ አደረገ። እስሩ ሴት፣ ወንድ፣ እርጉዝ፣ እመጫት አልመረጠም። በ10 ሺዎች የሚቆጠሩ ታሰሩ። አያቶላ ሆሚኒ ለእስረኞቹ የፍትሕ ውሳኔ የሚሰጥ ኮሚቴ አቋቋሙ። አቃቤ ሕግ ኢብራሂም ራይሲ የቡድኑ አባል የሆኑትም በዚህ ምክንያት ነው። አያቶላ ሆሚኒ ዋናው ፍላጎታቸው እስረኞቹ በፍትሕ ስም እንዲገደሉ እንጂ እንዲለቀቁ አልነበረም። ብዙ ጊዜ መሪዎች የሚቃወሟቸውን ለማስወገድ የይስሙላ ፍርድ የሚፈርዱ ታማኞቻቸውን ከሳሽና ዳኛ ያደርጓቸዋል። የተከሳሽ አቤቱታ አይሰማም፣ ይግባኝ የለውም። የኢራኑም የፍትሕ ኮሚቴ የዚህ አይነት ነበር። የፍትሕ ኮሚቴው የመርማሪ ቡድን አቋቁሞ ከምርመራ የተገኘ እያለ እስረኞቹን ገደለ። ያለ ምርጫ እስረኞች ተሰቀሉ። በምርመራም ወቅት በሚደርስባቸው ስቃይ የሞቱ ብዙ እስረኞች ናቸው። በሳምንት ውስጥ በሺዎች የሚቆጠሩት ከእስር ቤቱ ጀርባ እየተሰቀሉ በጭነት መኪና እየተወሰዱ ተቀበሩ። በኢራን ጩኸትና ዋይታ የበዛበት ጊዜ ሆነ። ይህን በበላይነት የሚያስፈጽሙት ኢብራሂም ራይሲ ነበሩ ይሏቸዋል። የአያቶላውን ትዕዛዝ እንደ ኢብራሂም ራይሲ ያሉት ቢቀበሉትም ከዚያው ከእስላማዊ አብዮት ምክር ቤት አባላት ውስጥም የተቃወሙት ነበሩ። በፍርድ ስም የሚደረገውን የጅምላ ግድያ ከተቃወሙት ውስጥ የአያቶላ ሆሚኒ ወራሽና በሥልጣን ሁለተኛው ሰው ሁሴን አሊ ሞንቲዞሪ ናቸው። ሞንቲዞሪ የእስልምና እምነት ሊቃውንት መፍለቂያ ከሆነው ኮም ትምህርት ቤት የተማሩ፣ በሕግም የጠለቀ ዕውቀት ያላቸው መሆናቸው አሁንም ድረስ ይነገርላቸዋል። በሻሁ መንግሥት ሲፈቱና ሲታሰሩ ኖረዋል። አያቶላ ሆሚኒ ከተሰደዱበት ወደ ኢራን ተመልሰው እስላማዊ ምክር ቤቱን ሲያቋቁሙ በቅድሚያ የመረጧቸው ሞንቲዞሪን ነበር። ሞንቲዞሪ በሕግና ሃይማኖታቸው የጠለቀ ዕውቀታቸው ሕገ መንግሥቱን ለመደንገግ ከፍተኛ ድርሻ አበርክተዋል። አያቶላው ስለሚመኩባቸው የሕይወቴ ፍሬ ይሏቸው ነበር አሉ። ሞንቲዞሪም አያቶላውን የማያወላውል እስላማዊ እምነት ያለው ሰው እያሉ ያወድሷቸው ነበር። ወራሻቸው ወይም ተተኪያቸው እንዲሆኑም የመረጧቸው ራሳቸው አያቶላ ሆሚኒ ነበሩ። ሞንቲዞሪ በጊዜው የተከበሩ ስለነበሩ የመንግሥት መሥሪያ ቤቶች ከአያቶላ ኮሚኒ ፎቶግራፍ አጠገብ ፎቶግራፋቸውን መስቀል ጀምረው ነበር። በሁለቱ መካከል መቃቃር የተፈጠረው በእስረኞቹ ላይ የሚሰጠው ውሳኔና አያቶላ ኮሚኒ የውሳኔው ደጋፊ መሆናቸው ነበር። ሞንቲዞሪ በተጨማሪ ኃላፊነታቸው የማረሚያ ቤቶችንም ይቆጣጠራሉ። በዚህም የእስረኞች መብት እንዲከበር ይፈልጋሉ። በአንድ ወቅት ራሳቸው እስረኛ የነበሩት ሞንቲዞሪ በጠባብ ክፍል በርካታ እስረኞች መታጨቃቸው፣ ሕፃናትና ሴቶች አንድ ላይ መታሰራቸውን አምርረው ተቃወሙ። የምርመራውም ሂደት አሰቃቂ ነው አሉ። በእስረኞቹ ላይ የሚፈጸመው ግድያ ትዕዛዙ ከአያቶላው መሆኑን ቢያውቁም ኮሚቴው በፍትሕ ስም እስረኞቹን መግደል እንዳይችል አሳሰቡ። ለአያቶላ ሆሚኒም ደብዳቤ ጻፉላቸው። ቢያንስ መጫቶችንና ሴቶችን ለብቻቸው ይታሰሩ፣ ምርመራውን በአግባቡ ይካሄድ አሉ። ሞንቲዞሪ ድርጊታችን የአብዮታችንን ገጽታ ያራክሳል፣ የእስልምና አብዮታችንን ሌሎች እንዲከተሉት አርአያ መሆን እንጂ ማስፈራሪያ ማድረግ የለብንም ብለው በጽሑፍ ተከራከሩ። ግን አልተሰሙም። ራይሲ የሚመሩት የፍትሕ ኮሚቴ እስሩንም ግድያውንም ቀጠለ። ሞንቲዞሪ ለአያቶላውም ለኮሚቴውም ቢያሳስቡ አልሆነላቸውም። በፍትሕ ስም የሚገደሉት ኢራናውያን ፍትሕ ሊያገኙ አልቻሉም። በዚያው በግድያው ሰሞን ሞንቲዞሪ ኢብራሂም ራይሲ ባሉበት ስብሰባ የተናገሩት የቴፕ ቅጂ ዘግይቶ ይፋ ሆኗል።
تو ایران جرأت می‌کنم یه درخواست بعد در آینده میگم.
እስረኞችን መግደል በእስላማዊ ሪፐብሊክ ታላቅ ወንጀል ነው። ታሪክም ይቅር የማይለው ድርጊት በእጃችሁ ፈጽማችኋል። ለእኔ ታላቁ ጉዳይ በሕግ ፊት እንዴት እንደምንዳኝ ነው። እስረኞቹን አትግደሏቸው። የአያቶላ ፍላጎት መሆኑን አውቃለሁ፣ ግን መገደል የለባቸውም። አያቶላ ሆሚኒ በምክትላቸው አቋም ክፉኛ ተናደዱ። ስለዚህ እኔን ለመተካት ሕጋዊ አይደለህም ብለው ከኃላፊነታቸው አነሷቸው። ሞንቲዞሪ ግን ስለ መነሳታቸው ተቃውሞ አላሰሙም። እንዲያውም ማንም ሰው ከኃላፊነታቸው በመነሳታቸው ተቃውሞ እንዳያሰማ ተማጸኑ። ወዲያው ፎቶግራፋቸው ከየመሥሪያ ቤቶቹ ላይ ተነሳ። የሰጡት ቃለ መጠይቅ እንዳይተላለፍ ታገደ። ግራንድ አያቶላ የሚለውም የማዕረግ መጠሪያቸውም ተሰረዘ። የማጥላላት ፕሮፓጋንዳም ተሰራጨባቸው። ያም ሆኖ ሁሴን አሊ ሞንቲዞሪ ለአያቶላ ሆሚኒ ደብዳቤ ጻፉላቸው። በብዙ ሺህ የሚቆጠሩ እስረኞችን መግደል በአዎንታ የማይታይና ይቅር የማይባል ስህተት ይሆናል። ብዙ እስረኞች ሲመረመሩ ተገድለዋል። ወጣት ሴቶች በታሰሩበት ተደፍረዋል። በግርፊያ ብዛት ብዙ እስረኞች ሽባና መስማት የማይችሉ ሆነዋል። እስልምና የሰላምና የመቻቻል ሃይማኖት ነው አሏቸው። ሞንቲዞሪን የሰማቸው የለም። አያቶላ ሆሚኒም ሁለተኛ ደብዳቤ እንዳትጽፍልኝ ብለው አስታወቋቸው። ግድያው ለ5 ወራት ሲቆይ በ32 ከተሞች እስከ 3000 የሚደርሱ እስረኞች በፍትሕ ስም ያለ ፍትሕ ተገደሉ። የሟቾቹ ቁጥር የተለያየ ነው። አንዳንዶች ሞንቲዞሪን ጨምሮ ከ2800 እስከ 3800 ይደርሳል ሲሉ፣ የተባበሩት መንግሥታት ድርጅት መረጃዎች 5000 ያደርሱታል። ሙጃሂድን ደግሞ እስከ 20,000 የሚሆኑት ተገድለዋል ይላል። የቁጥሩ ብዛት ምንም ሆነ ምንም ኢብራሂም ራይሲ የታደሙበት የፍትሕ ኮሚቴ ምንም የማያውቁ ሰላማዊ ዜጎችን ጭምር ማስገደሉ በውጭ ሀገር ብቻ ሳይሆን በሀገር ውስጥም ነቀፋ አስከትሎባቸዋል። ኢብራሂም ራይሲንም የቴህራኑ አራጅ የሚል ቅጽል ስም አሰጥቷቸዋል። ኮሚቴውም የሞት ኮሚቴ ተብሏል። ስለ እስር ቤቱ ግድያ አንዳንዶች እነ ኢብራሂም ራይሲ ትእዛዝ ተቀባዮች ናቸው፣ አሳሪውም ሌላ አካል ስለሆነ ምንም ሊያደርጉ አይችሉም ይላሉ። ራሳቸውም ራይሲ በአንድ ወቅት በሰጡት ቃለ መጠይቅ የኮሚቴው አባል ቢሆኑም ጀማሪ አቃቢ ሕግ ስለነበሩ ያን ያህል ተጽዕኖ ለማድረግ እንደማይችሉ አስታውሰዋል። ግን የኮሚቴው ተግባር አኩሪና ለሰላማዊው አብዮት ውጤት ያስገኘ ነው ብለዋል። ሌሎች አያቶላ ኮሚኔ ጥቅል ትዕዛዝ ይሰጣሉ እንጂ ስለ ምርመራውና አገዳደሉ የሚመርጠውና ተነሳሽነቱ የኮሚቴ አባላቱ ነው ይላሉ። ምንም ሆነ ምን የእነዚያ የእስረኞች ግድያ ለኢብራሂም ራይሲ መጥፎ ስም ተክሎባቸው ቀርቷል። የፕሬዝዳንት ኢብራሂም ራይሲን መንግሥት ክፉኛ የፈተነው የማህሳ አማኒ አሟሟት ነው። ማህሳ አማኒ የ22 ዓመት ወጣት ነበረች። ካለችበት ክፍለ ሀገር ወንድሟን ለማየት ወደ ቴህራን ሄደች። ቴህራን ስትደርስ ሂጃብሽን በትክክል አልለበሽም፣ ጸጉርሽ አልተሸፈነም ብለው የሞራል ፖሊሶች ያዟት። የኢራን የሞራል ፖሊሶች የሚባሉት በሴቶች ላይ የተጣለውን የአለባበስ ደንብ የሚያስከብሩ ናቸው። በኢራን ሴቶች ሂጃብ እንዲለብሱ፣ ጸጉራቸውን እንዲሸፍኑ በሕግ ይገደዳሉ። ይህን ካላደረጉ በወንጀል ይቀጣሉ። የሞራል ፖሊሶች ከፍተኛው እስላማዊ ምክር ቤት የወሰነውን የአለባበስ ሥርዓት የጣሱትን የማሰር፣ የማዋረድ፣ ወደ እስር ቤት የማስተላለፍ ሥልጣን ተሰጥቶታል።
ኢራን በንጉሡ በምትተዳደርበት ወቅት ሴቶች ተጨቁነናል፣ በወንዶች የበላይነት ተጎድተናል ብለው ስለሚያስቡ እስላማዊው አብዮት የተሻለ ዕድል እንዲሰጣቸው ለማሳሰብ በሰላማዊ ሰልፍ ጠይቀው ነበር። ግን በዓመቱ ያልጠበቁትና ከዚያ በፊት አይተውት የማያውቁ ማዘዣ ወጣባቸው። አያቶላ ሆሚኒ ሴቶች ያለ ሂጃብ በአደባባይም ይሁን በመንግሥት መስሪያ ቤቶች እንዳይታዩ ሕግ አድርገው አወጁት። በተለያዩ ጊዜያት ሴቶች የተጣለባቸውን ገደብ በመቃወም ሰልፍ ወጥተዋል። ግን የሞራል ሕግ አስከባሪዎች ተደራጅተው ስለነበረ ተቃውሞውን በኃይል ይቆጣጠሩታል። አንዳንድ ታዋቂ ሰዎች አልፎ አልፎም ቢሆን ሂጃብ ባለመልበስ በአደባባይ እየታዩ ቢቃወሙም ለውጥ አላመጡም። ማህሳ አማኒ ሕግ የሚያዘውን ልብስ ለብሳለች፣ ግን በአግባቡ አልለበሽም ተብላ ነው የተያዘችው። ሊቀበላት ከሄደው ወንድሟ ነጥለው ለምርመራ ብለው በመኪና ወሰዷት። ከጥቂት ሰዓት በኋላ ወደ ሆስፒታል መግባቷ ተሰማ። በማግስቱ ራሷን ስታለች ተባለ። በሦስተኛው ቀን ሞተች። በኋላ ፖሊስ በለቀቀው ተንቀሳቃሽ ምስል ፖሊስ ጣቢያ ስትደርስ ራሷን ስታ ስትወድቅ ይታያል። ፖሊስ ይህንን ቪዲዮ መሠረት አድርጎ የሞተችው የልብ ድካም ስላለባት ነው አለ። ግን ማንም አላመነውም። ቤተሰቦቿ ከዚያ በፊት አንዳችም ሕመም ስሜት ተሰምቷት እንደማያውቅ አረጋገጡ። በመኪናው ውስጥ አብረው ታስረው የነበሩትም ፖሊሶች ራሷን ሳይቀር ይደበድቧት እንደነበረ መሰከሩ። በሆስፒታል በተኛችበት ወቅት የተነሳችው ፎቶግራፍ ከጆሮዋ ደም ይፈስና የዓይኗም ስር ዘግኖ እንደነበረ ያሳያል። የኢራን የሕክምና ዶክተሮች እነዚህ ምልክቶች ከልብ ሕመም ጋር አይገናኙም ማለታቸው ተዘገበ። የኢራን ሴቶች ታምቆ የነበረውን ቅሬታቸውን ለማሳየት በቴህራን አደባባዮች ግልብጥ ብለው ወጡ። ነጻነት፣ ስሟን እንጠራለን፣ ሞት ላምባገነኖች የሚል መፈክሮችን ይዘው የከተማዋን ጎዳናዎች ፈሰሱባቸው።
Say her name! Say her name! Mahsa Amini! Say her name! Say her name! Mahsa Amini!
ተቃውሞው ወደ ሌሎች የኢራን ከተሞች ተሰራጨና በየቦታው በሚደረግ የሴቶች ተቃውሞ ኢራን ተናጠች። በኢራን ላለፉት 40 ዓመታት ያን የሚያክል የተቃውሞ ሰልፍ ተደርጎ አያውቅም ተብሏል። 6 ቀናት በዘለቀው የተቃውሞ ሰልፍ ታዋቂ ሴቶች፣ አርቲስቶች፣ ነጋዴዎች፣ የሕክምና ባለሙያዎች በአደባባይ ሂጃባቸውን እያወለቁ አቃጠሉት። በሱሪና በቲሸርት እየሆኑ መንግሥትን እየረገሙ አወገዙ። ጸጉራቸውን በአደባባይ በመቀስ እየመደመዱ ጣሉት። መቼም እንዲህ ያለው ድርጊት በጽኑ እንዲሸፈን የታዘዘውን ጸጉር በይፋ እያሳዩና እየቆረጡ መታየት ለአክራሪው የእስልምናው ከፍተኛ ምክር ቤት አባላት የሚያንቀጠቅጥ እርምጃ መሆኑ የታወቀ ነው። የኢራን ሴቶች ጸጉር የመቁረጣቸው ምሳሌ በፐርሺያኖች ጊዜ ባሏ የሞተባት ተቃውሞዋንና ሐዘኗን ለማሳየት በአደባባይ ጸጉሯን የመቁረጧን ልማድ በማስታወስ ነው። የእስላማዊው አብዮት ምክር ቤት ሊቀመንበር አያቶላ ኮሚኒ ሰልፉ በአሜሪካና በእስራኤል ሰይጣናዊ ግፊት የተቀነባበረ ነው ብለው ተናገሩ። ወዲያው የጸጥታ ኃይሎች በኃይል ሰልፉን እንዲያቆሙ ትእዛዝ ተላለፈ። የጸጥታ ኃይሎች እያሰሩ፣ እየደበደቡ፣ እየገደሉ አመጹን ተቆጣጠሩት። የሰብአዊ መብት ተሟጋቾች እንደገመቱት ከሆነ እስከ 200 ድረስ ሰልፈኞች ተገድለዋል። ብዙዎችም ተደብድበው ታስረዋል። ይህ አጋጣሚ ፕሬዝዳንት ኢብራሂም ራይሲን አጣብቂኝ ውስጥ ከተታቸው። የሀገሪቱ መሪ የሆኑት የምክር ቤቱ ሊቀመንበር አያቶላው ሰይጣናዊ የውጭዎች ግፊት ነው ይላሉ። ሴቶቹ ደግሞ እስልምና የማይገድበውን ቁርአን የማይከለክለው ያለባበስ ግዳጅ መረረን ብለው ሲጮኹ አይተዋል። በሰልፈኞቹ መገደልና መታሰር ኢራን በፊትም ገጽታዋን አክፍቷት የነበረውን የሰብአዊ መብት ረገጣ የበለጠ አንሮታል። ከሳምንት በኋላ ደግሞ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመገኘት ወደ ኒውዮርክ እንደሚሄዱ ያውቁታል። ወደ ኒውዮርክ የሚሄዱት ዋናው ጉዳይ በኢራን ላይ የተጣለው ማዕቀብ እንዲነሳ፣ አሜሪካ በተናጠል የሰረዘችው የኒውክለር ድርድር በአስተማማኝ ግዴታ የሚቀጥልበትን መንገድ ለመምከር ነው። ያን ለማድረግ ደግሞ የሌሎች ሀገሮች ትብብር ያስፈልጋቸዋል። የአማኒ ግድያና በተቃዋሚ ሰልፈኞች ላይ የተወሰደው እርምጃ ያሰቡትን ለመፈጸም ጋሬጣ ይሆንባቸዋል። ስለዚህ መግለጫ ሰጡ።
በመግለጫቸው የማንንም የውጭ ኃይል ሳይኮንኑ የአማኒ አሟሟት እንደሚጣራ አረጋገጡ። ያለ ሴቶች እድገት ብሎ ነገር እንደማይታሰብ፣ ለሴቶች መብት የሰጠው ፈጣሪ መሆኑን፣ መንግሥታቸው የሴቶችን መብት ማክበር ብቻ ሳይሆን ዕውቀታቸውንና ችሎታቸውን ለሕዝብ ጥቅም ለማዋል እንዲችሉ መንገዱን መደልደል ግዴታው መሆኑን ተናገሩ።
مسئله خانوم مرحومه امینی همه رو متأثر کرد و همه معتقدن که این قضیه معلوم بشه و روشن بشه.
የአማኒ ሞት በተመለከተ ሁሉንም አሳዝኗል። ሁሉም አሟሟቷ መጣራት እንዳለበት ያምናል። ይሁንና በማንኛውም መንገድ በሀገሪቱ በየትኛው ቦታ ከፖለቲካ አኳያ የተፈጸመ አድርገን ማየት የለብንም። ይህ ጉዳይ በሚዛናዊነትና በፍትሐዊነት ክትትል ይደረግበታል።
ፕሬዚዳንት ራይሲ ብዙ ያለሟቸውንና ያቀዷቸውን ነገር ሳይፈጽሙ በድንገት አረፉ። የድንገተኛ አሟሟታቸው ለሚወዷቸውና ለደጋፊዎቻቸው አስደንጋጭ ሆኗል። አስክሬናቸው ከወደቀበት ተነስቶ በየከተሞቹ እያረፈ እስከ ተቀበረ ድረስ ከፍ ያለ ቁጥር ባለው ሕዝብ ለቅሶ ተሸኝተዋል።
درد کشورش را آورد.
ببر تا این بدنها رو دارن تشییع می‌کنن، یک صدا و یک
በቴህራን 2 ሚሊዮን ሐዘንተኛ በአደባባይ ወጥቶ ቀብራቸው ወደሚፈጸምበት የትውልድ ቦታ አስከሬናቸውን ሸኝቷል።
یا حسین، یا حسین. هر کی آرزوشه به قسم یارب الله اکبر.
የአንድ ሀገር መሪ ሲሞት መሪ መተካት ልማድ ነውና ለጊዜው ምክትላቸው በወንበራቸው እንዲቀመጡ ሆኗል። ከወር በኋላ ደግሞ ምርጫ ተብሏል።
አብራችሁን ስለቆያችሁ እናመሰግናለን።